የአማራ ልጅ አቋሙ ወለጋ የአማራ ስለሆነች ወለጋን ለቀህ ትወጣለህ ትለዋለህ ኦሮሞ። አማራ በሰላም መኖር የሚችለው ይሄ ኦሮሚያ ተብሎ የተመሰረተው ካርታ አፈራርሰን ስንወጣ ብቻ። ሸዋ የአማራ ርስት፣ ወለጋ የአማራ። ለዚህ ቆርጠ መነሳት አለብህ። እያንዳንድ አማራ የአማራ ልጅ አቋሙ ሲሰረዝ ብቻ።
ምንም ጥርጥር የለውም። ምክንያቱም አማራ ቀድሞ መሬቱን ወለጋ ጭምር፣ ወለጋ አማራ ነበር። ወለጋ እና የተለያዩ አሁን ኦሮሞ መጥቶ የሰፈረባቸውን የቀድሞ የአማራ መሬቶች በሞላ እንደገና ለማስመለስ የሚችልበት ኃይል።
ሌላ ፊታችን የምናዞርበት፣ ሌላ ደግሞ እንደ ሀገር የምንዘምትበት ጉዳይ አለ። በተለይ ሸኔ በኦሮሚያ ላይ የአክራሪ ቄሮች እንቅስቃሴ ነው። ስለዚህ በዛም ላይ ፋኖም ልክ ትግራይ ድረስ ገብቶ፣ ትግራይ መግባት ካስፈለገ ትግራይ ድረስ ገብቶ የህወሓት ሰራዊትን መበተን አለበት እንደሚባለው ሁሉ ያ ነገር ከተጠናቀቀ በኋላ ወደ ኦሮሚያ መግባት ገብቶ ሸኔን እንደዚሁ ትጥቅ ማስፈታት ያስፈልጋል።
አዲስ አበባ ከተማው የአማራ ነው። በዚህ ልክ ነው አማራው የሚታገለው። ለወልቃይት፣ ለሌሎችም አካባቢዎች እንደምንታገለው አዲስ አበባን የትግል ማዕከል አድርገን እንታገልለታለን። አዲስ አበባ እንደመጨረሻው አዲስ አበባ ርስትነቷ የአማራ ነው። ይሄ የአዲስ አበባ ማለት የአማራ ታላቋ ከተማ ነው። ከጎንደር በላይ spend ያደረግንባት፣ invest ያደረግንባት፣ ከባህር ዳር በላይ፣ ባህር ዳር የአማራ ከተማ ከሆነው በላይ አዲስ አበባ የአማራ ከተማ፣ አዲስ አበባ ከተማው የአማራ ነው። በዚህ ልክ ነው አማራው የሚታገለው። ለወልቃይት፣ ለሌሎችም አካባቢዎች እንደምንታገለው አዲስ አበባን የትግል ማዕከል አድርገን እንታገልለታለን። እንደመጨረሻው አዲስ አበባ ርስትነቷ የአማራ ነው። ይሄ የአዲስ አበባ
ወለጋ ሰው ክልል አይደለም ይሄድ ነው። ኦሮሞ ከመምጣቱ በፊት ወለጋ እኛ ነበር። ደብረ ዘይት ነበርን እኛ። ደብረ ዘይት ተብሎ እኛ የምናውቀው በመጽሐፍ ቅዱስ ነው። ናዝሬት ተብሎ የምናውቀው እኛ በመጽሐፍ ቅዱስ ነው። ዛሬ ነው ሞጆ፣ አዳማ ምናምን እያሉ ስሙን የቀየሩት። የጋራ ሀገር ነው፣ በጋራ እንኖራለን ብለን ነው። ዛሬ በስሜት ተነስተን ነገ የምንበተን እንዳንሆን። ዛሬ በስሜት ወጥተናል። ነገም ተነገም ወዲያም እስከ
አማራ በሰላም መኖር የሚችለው ይሄ ኦሮሚያ ተብሎ የተመሰረተው ካርታ አፈራርሰን ስንወጣ። የአማራ ልጅ አቋሙ ወለጋ የአማራ የዳሞት የጋፋት ምድር ስለሆነች ወለጋን ለቀህ ትወጣለህ ትለዋለህ ኦሮሞ የሚል ካርታ ሲሰረዝ ብቻ። ይሄ አቋም ነው። ሸዋን ለቀህ ትወጣለህ ትለዋለህ። አቋም ነው። ሸዋ የአማራ ርስት።
ምንም ጥርጥር የለውም። ምክንያቱም አማራ ቀድሞ መሬቱን ወለጋ ጭምር፣ ወለጋ አማራ ነበር። ወለጋ እና የተለያዩ አሁን ኦሮሞ መጥቶ የሰፈረባቸውን የቀድሞ የአማራ መሬቶች በሞላ እንደገና
ደቡብ ነኝ ካለ በደቡብነቱ ኦሮሞ መታገል ይችላል፣ እናግዘዋለን። ወለጋ የአማራ፣ ለዚህ ቆርጠ መነሳት አለብህ። እያንዳንድ አማራ ሸዋን ለቀህ ውጣ ማለት አለባቸው። ኦሮሞ በሰላም መኖር የሚችለው ይሄ ኦሮሚያ ተብሎ የተመሰረተው ካርታ አፈራርሰን ስንወጣ ብቻ ነው። ይሄንን አስረግጠ መናገር አለብን። አስረግጠ መናገር አለብን። ይሄ ኦሮሚያ ተብሎ የተመሰረተው ካርታ አፈራርሰን ስንወጣ ብቻ ነው። ለዚህ ቆርጠ መነሳት አለብህ። እያንዳንድ አማራ
ሌላ ፊታችን የምናዞርበት፣ ሌላ ደግሞ እንደ ሀገር የምንዘምትበት ጉዳይ አለ። በተለይ ሸኔ በኦሮሚያ ላይ የአክራሪ ቄሮች እንቅስቃሴ ነው። ስለዚህ በዛም ላይ ፋኖም ልክ ትግራይ ድረስ ገብቶ፣ ትግራይ መግባት ካስፈለገ ትግራይ ድረስ ገብቶ የህወሓት ሰራዊትን መበተን አለበት እንደሚባለው ሁሉ ያ ነገር ከተጠናቀቀ በኋላ ወደ ኦሮሚያ መግባት ገብቶ ሸኔን እንደዚሁ ትጥቅ ማስፈታት ያስፈልጋል፣ መበተን ያስፈልጋል። ሌላ ፊታችን የምናዞርበት፣ ሌላ ደግሞ እንደ ሀገር የምንዘምትበት ጉዳይ አለ። እሱም ደግሞ በተለይ ሸኔ በኦሮሚያ ላይ ያለው የሸኔ እንቅስቃሴ ነው። የአክራሪ ቄሮች እንቅስቃሴ ነው። ስለዚህ በዛም ላይ ፋኖም ልክ ትግራይ ድረስ ገብቶ፣ ትግራይ መግባት ካስፈለገ ትግራይ ድረስ ገብቶ የህወሓት ሰራዊትን መበተን አለበት እንደሚባለው ሁሉ ያ ነገር ከተጠናቀቀ በኋላ ወደ ኦሮሚያ መግባት ገብቶ ሸኔን እንደዚሁ ትጥቅ ማስፈታት ያስፈልጋል፣ መበተን ያስፈልጋል። ሸኔና ሌሎች አክራሪ ኃይሎችም ማለት ነው።
ሽንጥን ገትረህ
ጥርጥር የለውም። ምክንያቱም አማራ ዞሮ ዞሮ አማራ መሬቱን ያለውን መሬት ሳይሆን ብቻ የቀድሞ መሬቱን ወለጋ ጭምር፣ ወለጋ አማራ ነበር። ወለጋ እና የተለያዩ አሁን ኦሮሞ መጥቶ የሰፈረባቸውን የቀድሞ የአማራ መሬቶች በሞላ እንደገና ለማስመለስ የሚችልበት ኃይል ይፈጥራል ብዬ አስባለሁ። ምንም ጥርጥር የለውም። ምክንያቱም አማራ ዞሮ ዞሮ አማራ መሬቱን አያጣም። እንዲሁም መጨረሻ ላይ መሬቱን ያለውን መሬት ሳይሆን ብቻ የቀድሞ መሬቱን ወለጋ ጭምር፣ ወለጋ አማራ ነበር። ወለጋ እና የተለያዩ አሁን ኦሮሞ መጥቶ የሰፈረባቸውን የቀድሞ የአማራ መሬቶች በሞላ እንደገና ለማስመለስ የሚችልበት ኃይል ይፈጥራል ብዬ አስባለሁ።
በአሁን ሰዓት ከሚወለደው ኦሮሞ፣ ነገ የሚወለደው ኦሮሞ ሳይቀር፣ ነገ የሚወለደው ኦሮሞ አባቱ በዚህ የተጠመቀ ስለሆነ እሱን ነው የሚያስተምረው። ስለዚህ ከዛ ጀምረን ነው ማሰብ ያለብን። አንድና አንድ አቋም ሲኖር ብቻ ነው። ኦሮሚያ የሚል ካርታ ሲሰረዝ ብቻ ነው። ይሄንን አስረግጠ መናገር አለብን። አስረግጠ መናገር አለብን። አማራ በሰላም መኖር የሚችለው ሸዋን ለቀው መውጣት አለባቸው። ወለጋን ለቀው መውጣት አለባቸው። ከዛ በኋላ ነው ለእያንዳንዳችሁ አቋም መሆን አለበት። አማራ ነኝ የምትል ሸዋ ከጥንት ጀምሮ አያቶቻችን የደሙላት፣ ያስተዳደሯት፣ የኖሩባት፣ አንድም ቀን በሌላ ብሔር ተመርታ የማታውቅ ሸዋን ለቀህ ውጣ ማለት አለባቸው ኦሮሞ። የሚቀጥለው ደግሞ ወለጋ የኦሮሞ አይደለም። ምንም አይነት የፈለገ ተውት፣ ሌላውን እማወራው የዛሬ 500 ዓመት የነበረው ነው። ከዛ በፊት የማን እንደሆነ ሁላችንም እናውቃለን። አቋም ልትይዝ የሚገባ አማራ ነኝ የምትል አቋምህ የሚሆነው ምንድን ነው? የአማራ ልጅ አቋሙ ወለጋ የአማራ የዳሞት የጋፋት ምድር ስለሆነች ወለጋን ለቀህ ትወጣለህ ትለዋለህ ኦሮሞን። ይሄ አቋምህ ነው። ሸዋን ለቀህ ትወጣለህ ትለዋለህ። አቋምህ ነው። ሌላው ከዛ በኋላ ደቡብ ነኝ ካለ በደቡብነቱ ኦሮሞ መታገል ይችላል፣ እናግዘዋለን። ሸዋ የአማራ ርስት፣ ወለጋ የአማራ ርስት ብለህ አቋም መያዝ አለብህ። ይሄን ሳትይዝ አታሸንፍም ጠላት። የሚቀጥለው ደግሞ ወለጋ የኦሮሞ አይደለም። ለዚህ ቆርጠህ መነሳት አለብህ። እያንዳንድ አማራ ሽንጥን ገትረህ ሸዋን ለቀው መውጣት አለባቸው። ወለጋን ለቀው መውጣት አለባቸው። ይሄ ለእያንዳንዳችሁ አቋም መሆን አለበት። አማራ ነኝ የምትል ሸዋ ከጥንት ጀምሮ አያቶቻችን የደሙላት፣ ያስተዳደሯት፣ የኖሩባት፣ አንድም ቀን በሌላ ብሔር ተመርታ የማታውቅ ሸዋን ለቀህ ውጣ ማለት አለባቸው ኦሮሞ። የሚቀጥለው ደግሞ ወለጋ የኦሮሞ አይደለም። ምንም አይነት የፈለገ ተውት፣ ሌላውን እማወራው የዛሬ 500 ዓመት የነበረው ነው። ከዛ በፊት የማን እንደሆነ ሁላችንም እናውቃለን። አቋም ልትይዝ የሚገባ አማራ ነኝ የምትል አቋምህ የሚሆነው ምንድን ነው? የአማራ ልጅ አቋሙ ወለጋ የአማራ የዳሞት የጋፋት ምድር ስለሆነች ወለጋን ለቀህ ትወጣለህ ትለዋለህ ኦሮሞን። ይሄ አቋምህ ነው። ሸዋን ለቀህ ትወጣለህ ትለዋለህ። አቋምህ ነው። ሌላው ከዛ በኋላ ደቡብ ነኝ ካለ በደቡብነቱ ኦሮሞ መታገል ይችላል፣ እናግዘዋለን። ሸዋ የአማራ ርስት፣ ወለጋ የአማራ
አዲስ አበባ ከተማው የአማራ ነው። በዚህ ልክ ነው አማራው የሚታገለው። ለወልቃይት ለሌሎችም አካባቢዎች እንደምንታገለው አዲስ አበባን የትግል ማዕከል አድርገን እንታገለታለን። አዲስ አበባ እንደመጨረሻው አዲስ አበባ ርስትነቷ የአማራ ነው። ይሄ የአዲስ አበባ ማለት የአማራ ታላቋ ከተማ ነው። ከጎንደር በላይ spend ያደረግንባት፣ invest ያደረግንባት፣ ከባህር ዳር በላይ፣ ባህር ዳር የአማራ ከተማ ከሆነው በላይ አዲስ አበባ የአማራ ከተማ ነው። በታሪክም በኢንቨስትመንትም በየትኛው መንገድ ነው። አዲስ አበባ ከተማው የአማራ ነው። በዚህ ልክ ነው አማራው የሚታገለው። ለወልቃይት ለሌሎችም አካባቢዎች እንደምንታገለው አዲስ አበባን የትግል ማዕከል አድርገን እንታገለታለን። Because አላግባብ እንቅስቃሴ እየተካሄደ ስለሆነ አዲስ አበባ ለኢትዮጵያ ይጠቅማል ብለን በስጦታ የሰጠነው፣ ኢትዮጵያን ቢጠቀሙበት ያልነው፣ ከበረራ ጀምሮ እስከ ምኒልክ እስከ ጣይቱ ድረስ እኛ የገነባነው፣ ኃይለስላሴ ድረስ ያደራጀነው፣ በደርግ ጊዜ ጠንክረን የሰራንበት ከተማችን ነው። ይህን ከተማችን ለኢትዮጵያን በስጦታ ሰጠን እንጂ ባለቤትነታችን አልረሳን። ባለቤት ነኝ የሚሉ አዳዲስ ባለቤቶች እንመጣለን ካሉ እኛም የባለቤትነት ካርዳችን መምዘዝ ጀምረናል። የትግል መታገያ center ኣችን ነው። ሸዋ ላይ የምንታገለው ስለ ደራ ምናምን ከምንታገለው ባሻገር አዲስ አበባን እንደ ሰፊ መታገያ ቦታ አድርገን የባለቤትነት ጥያቄችን claim የምናደርግበት መታገያ ቦታችን ነው። አዲስ አበባ በአማራው እጅ ከሆነ በኋላ የክልሎች የ political capital የሚሆን የሶማሌ ክልል፣ የኦሮሚያ፣ የሲዳማ፣ የሌሎችም የፖለቲካዊ ርዕሰ ከተማቸው ሁለት ከተማ እንዲኖራቸው አንደኛው ፖለቲካዊ ርዕሰ ከተማቸው ሆኖ እንዲጠቀሙበት የምናደርገው ፖለቲካዊ እንቅስቃሴ ልክ እንደ በፊቱ አዲስ አበባ የፖለቲካ cook የሚደረግበት ቦታ እንድትሆን፣ ቀጥሎም ለ international community የማይሳቀቁ international community ዎች፣ ባለ ኤምባሲዎች፣ ሌሎችም community ዎች የባለቤትነት ስሜት ተሰምቷቸው የሚያለሟት invest የሚያደርጉላት ከተማ እንድትሆን አማራዊ ከተማ እናደርጋታለን ብለን እናስባለን። ትግላችንም እስከዛ ነው። ይሄ የአዲስ አበባ ማለት የአማራ ታላቋ ከተማ ነው። ከጎንደር በላይ spend ያደረግንባት፣ invest ያደረግንባት፣ ከባህር ዳር በላይ፣ ባህር ዳር የአማራ ከተማ ከሆነው በላይ አዲስ አበባ የአማራ ከተማ ነው። በታሪክም
አቋም ልትይዝ የሚገባ አማራ ነኝ የምትል አቋምህ የሚሆነው ምንድን ነው? የአማራ ልጅ አቋሙ ወለጋ የአማራ የዳሞት የጋፋት ምድር።
ወለጋ ሰው ክልል አይደለም ሊሆን ነው። ኦሮሞ ከመምጣቱ በፊት ወለጋ እኛ ነበር። ደብረ ዘይት ነበር እኛ። ደብረ ዘይት ተብሎ እኛ የምናውቀው በመጽሐፍ ቅዱስ ነው። ናዝሬት ተብሎ የምናውቀው እኛ በመጽሐፍ ቅዱስ ነው። ዛሬ ነው ሞጆ አዳማ ምናምን እያሉ ስሙን የቀየሩት። የጋራ ሀገር ነው፣ በጋራ እንኖራለን ብለን ነው ዛሬ።
አማራ በሰላም መኖር የሚችለው ይሄ ኦሮሚያ ተብሎ የተመሰረተው ካርታ አፈራርሰን ስንወጣ ብቻ ነው። ኦሮሚያ የሚል ካርታ ሲሰረዝ ብቻ ነው። የአማራ ልጅ አቋሙ ወለጋ የአማራ የዳሞት የጋፋት ምድር ስለሆነች ወለጋን ለቀህ ትወጣለህ ትለዋለህ ኦሮሞን። ይሄ አቋምህ ነው። ሸዋን ለቀህ ትወጣለህ ትለዋለህ። አቋምህ ነው። ሌላው ከዛ በኋላ ደቡብ ነኝ ካለ በደቡብነቱ ኦሮሞ መታገል ይችላል፣ እናግዘዋለን። ሸዋ የአማራ ርስት፣ ወለጋ የአማራ። ለዚህ ቆርጠ መነሳት አለብህ። እያንዳንድ አማራ ሸዋን ለቀህ ውጣ ማለት አለባቸው። ኦሮሞ በሰላም መኖር የሚችለው ይሄ ኦሮሚያ ተብሎ የተመሰረተው ካርታ አፈራርሰን ስንወጣ ብቻ ነው። ይሄንን አስረግጠ መናገር አለብህ። አስረግጠ መናገር አለብህ። ይሄ ኦሮሚያ ተብሎ የተመሰረተው ካርታ አፈራርሰን ስንወጣ ብቻ ነው። ለዚህ ቆርጠ መነሳት አለብህ። እያንዳንድ አማራ ሽንጥን ገትረ በአሁን ሰዓት ከሚወለደው ኦሮሞ፣ ነገ የሚወለደው ኦሮሞ ሳይቀር፣ ነገ የሚወለደው ኦሮሞ አባቱ በዚህ የተጠመቀ ስለሆነ እሱን ነው የሚያስተምረው። ስለዚህ ከዛ ጀምረን ነው ማሰብ ያለብን። አንድና አንድ አቋም ሲኖር ብቻ ነው። ኦሮሚያ የሚል ካርታ ሲሰረዝ ብቻ ነው። ይሄንን አስረግጠ መናገር አለብን። አስረግጠ መናገር አለብን። አማራ በሰላም መኖር የሚችለው ሸዋን ለቀው መውጣት አለባቸው። ወለጋን ለቀው መውጣት አለባቸው። ከዛ በኋላ ነው ለእያንዳንዳችሁ አቋም መሆን አለበት። አማራ ነኝ የምትል ሸዋ ከጥንት ጀምሮ አያቶቻችን የደሙላት፣ ያስተዳደሯት፣ የኖሩባት፣ አንድም ቀን በሌላ ብሔር ተመርታ የማታውቅ ሸዋን ለቀህ ውጣ ማለት አለባቸው ኦሮሞ። የሚቀጥለው ደግሞ ወለጋ የኦሮሞ አይደለም። ምንም አይነት የፈለገ ተውት፣ ሌላውን እማወራው የዛሬ 500 ዓመት የነበረው ነው። ከዛ በፊት የማን እንደሆነ ሁላችንም እናውቃለን።
ምንም ጥርጥር የለውም። ምክንያቱም አማራ ቀድሞ መሬቶቹን ወለጋን ጭምር፣ ወለጋ አማራ ነበር። ወለጋን እና የተለያዩ አሁን ኦሮሞ መጥቶ የሰፈረባቸውን የቀድሞ የአማራ መሬቶች በሞላ እንደገና ለማስመለስ የሚችልበት ኃይል ይፈጥራል ብዬ አስባለሁ። ምንም ጥርጥር የለውም። ምክንያቱም አማራ ዞሮ ዞሮ አማራ መሬቱን ያለውን መሬት ሳይሆን ብቻ የቀድሞ መሬቱን ወለጋን ጭምር፣ ወለጋ አማራ ነበር። ወለጋን እና የተለያዩ አሁን ኦሮሞ መጥቶ የሰፈረባቸውን የቀድሞ የአማራ መሬቶች በሞላ እንደገና ለማስመለስ የሚችልበት ኃይል ይፈጥራል ብዬ አስባለሁ። ምንም ጥርጥር የለውም። ምክንያቱም አማራ ዞሮ ዞሮ አማራ መሬቱን አያጣም። እንዲሁም መጨረሻ ላይ መሬቱን ያለውን መሬት ሳይሆን ብቻ የቀድሞ መሬቶቹን ወለጋን ጭምር፣ ወለጋ አማራ ነበር። ወለጋን እና የተለያዩ አሁን ኦሮሞ መጥቶ የሰፈረባቸውን የቀድሞ የአማራ መሬቶች በሞላ እንደገና ለማስመለስ የሚችልበት ኃይል ይፈጥራል ብዬ አስባለሁ።
ሌላ ፊታችንን የምናዞርበት፣ ሌላ ደግሞ እንደ ሀገር የምንዘምትበት ጉዳይ አለ። በተለይ ሸኔ በኦሮሚያ ላይ የአክራሪ ቄሮች እንቅስቃሴ ነው። ስለዚህ በዛም ላይ ፋኖም ልክ ትግራይ ድረስ ገብቶ ትግራይ መግባት ካስፈለገ ትግራይ ድረስ ገብቶ የህወሓት ሰራዊትን መበተን አለበት እንደሚባለው ሁሉ ያ ነገር ከተጠናቀቀ በኋላ ወደ ኦሮሚያ መግባት ገብቶ ሸኔን እንደዚሁ ትጥቅ ማስፈታት ያስፈልጋል፣ መበተን ያስፈልጋል። ሌላ ፊታችንን የምናዞርበት፣ ሌላ ደግሞ እንደ ሀገር የምንዘምትበት ጉዳይ አለ። እሱም ደግሞ በተለይ ሸኔ በኦሮሚያ ላይ ያለው የሸኔ እንቅስቃሴ ነው።
የአክራሪ ቄሮች እንቅስቃሴ ነው። ስለዚህ በዛም ላይ ፋኖም ልክ ትግራይ ድረስ ገብቶ ትግራይ መግባት ካስፈለገ ትግራይ ድረስ ገብቶ የህወሓት ሰራዊትን መበተን አለበት እንደሚባለው ሁሉ ያ ነገር ከተጠናቀቀ በኋላ ወደ ኦሮሚያ መግባት ገብቶ ሸኔን እንደዚሁ ትጥቅ ማስፈታት ያስፈልጋል፣ መበተን ያስፈልጋል። ሸኔና ሌሎች አክራሪ ኃይሎችም ማለት ነው።
አዲስ አበባ ከተማው የአማራ ነው። በዚህ ልክ ነው አማራው የሚታገለው። ለወልቃይት ለሌሎችም አካባቢዎች እንደምንታገለው አዲስ አበባን የትግል ማዕከል አድርገን እንታገልለታለን። አዲስ አበባ እንደመጨረሻው አዲስ አበባ ርስትነቷ የአማራ ነው። ይሄ የአዲስ አበባ ማለት የአማራ ታላቋ ከተማ ነው። ከጎንደር በላይ spend ያደረግንባት፣ invest ያደረግንባት፣ ከባህር ዳር በላይ፣ ባህር ዳር የአማራ ከተማ ከሆነው በላይ አዲስ አበባ የአማራ ከተማ ነው። በታሪክም በኢንቨስትመንትም በየትኛው መንገድ ነው። አዲስ አበባ ከተማው የአማራ ነው። በዚህ ልክ ነው አማራው የሚታገለው። ለወልቃይት ለሌሎችም አካባቢዎች እንደምንታገለው አዲስ አበባን የትግል ማዕከል አድርገን እንታገልለታለን። Because
መለስ የሚችልበት ኃይል ይፈጥራል።
ደቡብ ነኝ ካለ በደቡብነቱ ኦሮሞ መታገል ይችላል፣ እናግዘዋለን። ወለጋ የአማራ፣ ለዚህ ቆርጠ መነሳት አለብህ። እያንዳንድ አማራ ሸዋን ለቀህ ውጣ ማለት አለባቸው። ኦሮሞ በሰላም መኖር የሚችለው ይሄ ኦሮሚያ ተብሎ የተመሰረተው ካርታ አፈራርሰን ስንወጣ ብቻ ነው። ይሄንን አስረግጠ መናገር አለብህ። አስረግጠ መናገር አለብህ። ይሄ ኦሮሚያ ተብሎ የተመሰረተው ካርታ አፈራርሰን ስንወጣ ብቻ ነው። ለዚህ ቆርጠ መነሳት አለብህ። እያንዳንድ አማራ
ሌላ ፊታችን የምናዞርበት፣ ሌላ ደግሞ እንደ ሀገር የምንዘምትበት ጉዳይ አለ። በተለይ ሸኔ በኦሮሚያ ላይ የአክራሪ ቄሮች እንቅስቃሴ ነው። ስለዚህ በዛም ላይ ፋኖም ልክ ትግራይ ድረስ ገብቶ ትግራይ መግባት ካስፈለገ ትግራይ ድረስ ገብቶ የህወሓት ሰራዊትን መበተን አለበት እንደሚባለው ሁሉ ያ ነገር ከተጠናቀቀ በኋላ ወደ ኦሮሚያ መግባት ገብቶ ሸኔን እንደዚሁ ትጥቅ ማስፈታት ያስፈልጋል፣ መበተን ያስፈልጋል። ሌላ ፊታችን የምናዞርበት፣ ሌላ ደግሞ እንደ ሀገር የምንዘምትበት ጉዳይ አለ። እሱም ደግሞ በተለይ ሸኔ በኦሮሚያ ላይ ያለው የሸኔ እንቅስቃሴ ነው፣ የአክራሪ ቄሮች እንቅስቃሴ ነው። ስለዚህ በዛም ላይ ፋኖም ልክ ትግራይ ድረስ ገብቶ ትግራይ መግባት ካስፈለገ ትግራይ ድረስ ገብቶ የህወሓት ሰራዊትን መበተን አለበት እንደሚባለው ሁሉ ያ ነገር ከተጠናቀቀ በኋላ ወደ ኦሮሚያ መግባት ገብቶ ሸኔን እንደዚሁ ትጥቅ ማስፈታት ያስፈልጋል፣ መበተን ያስፈልጋል። ሸኔና ሌሎች አክራሪ ኃይሎችም ማለት ነው።
ሽንጥን ገትረህ
ጥርጥር የለውም። ምክንያቱም አማራ ዞሮ ዞሮ አማራ መሬቱን ያለውን መሬት ሳይሆን ብቻ የቀድሞ መሬቱን ወለጋ አማራ ነበር። ወለጋ እና የተለያዩ አሁን ኦሮሞ መጥቶ የሰፈረባቸውን የቀድሞ የአማራ መሬቶች በሙላ እንደገና ለማስመለስ የሚችልበት ኃይል ይፈጥራል ብዬ አስባለሁ። ምንም ጥርጥር የለውም። ምክንያቱም አማራ ዞሮ ዞሮ አማራ መሬቱን አያጣም። እንዲሁም መጨረሻ ላይ መሬቱን ያለውን መሬት ሳይሆን ብቻ የቀድሞ መሬቱን ወለጋ አማራ ነበር። ወለጋ እና የተለያዩ አሁን ኦሮሞ መጥቶ የሰፈረባቸውን የቀድሞ የአማራ መሬቶች በሙላ እንደገና ለማስመለስ የሚችልበት ኃይል ይፈጥራል ብዬ አስባለሁ።
በአሁኑ ሰዓት ከሚወለደው ኦሮሞ፣ ነገ የሚወለደው ኦሮሞ ሳይቀር፣ ነገ የሚወለደው ኦሮሞ አባቱ በዚህ የተጠመቀ ስለሆነ እሱ ነው የሚያስተምረው። ስለዚህ ከዛ ጀምረን ነው ማሰብ ያለብን። አንድና አንድ አቋም ሲኖር ብቻ ነው። ኦሮሚያ የሚል ካርታ ሲሰረዝ ብቻ ነው። ይሄንን አስረግጠ መናገር አለብን። አስረግጠ መናገር አለብን። አማራ በሰላም መኖር የሚችለው ሸዋን ለቀው መውጣት አለባቸው። ወለጋን ለቀው መውጣት።